እግዚአብሔር ይክበር። ከኔ ጋር ወደ እግዚአብሔር ቃል እንሄዳለን። ጌታ መልካም ነው። ወደ ህይወታችን ስንመለስ ሁሉ ነገር ትግል ነው። ራእይን ስናስብ እግዚአብሔር በሰጠን ራእይ ውስጥ ትግል አለ። ጥሪያችን ውስጥ ትግል አለ። መንገዳችን ውስጥ ትግል አለ። አንዱን ትግል ስናልፍ ሌላ ትግል ይመጣል። አንዱን ጦርነት አልፈን እፎይ ስንል ሌላ ጦርነት ይተካል። ሁልጊዜ በህይወታችን ዘመን እፎይ ያለባቸውን ዘመናት አልፈን እሰይ ብለን የምስጋና ቀን ስንል በበነጋታው ደግሞ የማንጠብቃቸው ነገሮች ወደ ህይወታችን ይመጣሉ። ትግል ውስጥ፣ ጦር ሜዳ ውስጥ፣ ዘመቻ ውስጥ ህይወታችን ያልፋል። ምናልባት ከዚህ ህይወት ውስጥ ውጭ ነኝ ማለት የሚችል ሰው ቢኖር ሊገርመኝ ይችላል። ጳውሎስን ስንመለከት አንድ ነገር ነው የምናየው እና በቄሳር ፊት ልትቆም ይገባሃል እግዚአብሔር አለው። ልትቆም ይገባሃል። ደግሞ በዚህ ምድር እንደመሰከርክ፣ በኢየሩሳሌም ስለኔ እንደመሰከርክ እንደገና በሮም በቄሳር ፊት ልትመሰክርልኝ ይገባሃል አለ። የሚገርም ተስፋ ቃል ነውና ብዙዎቻችን ብናስብ እስከ ሮም እግዚአብሔር እንዲሄድ ተናግሮኛል ብለን ደስ የሚያሰኝ ነገር ሊሆን ይችላል። የውጭ ሀገር በር ነው ተከፍቶልኛል የሚያሰኝ አቤት ሊያስጨበጭብ ሊችል ይሆናል። ግን የሚገርም ነው ምሽት ላይ እግዚአብሔር ተናግረው በጠባም ጊዜ 40 የሚሆኑ ሰዎች ጳውሎስን ሳንገል አንበላም ብሎ ተማማሉ ይላል። የሚገርም ነው። ተስፋ ቃሉ ከፍ ያለ ነው። የእግዚአብሔር ድምጽ ከፍ ያለ ነው። እግዚአብሔር የተናገረው ነገር እውነት ነው። ግን ማለዳ የጠበቀው ነገር እያጨበጨቡ ቪዛ መጥቶ የሚሸኙ ሰዎች አይደሉም። ማለዳ የጠበቀው ነገር እየተጨበጨበ የሚሸኝ ሰራዊት አይደለም። ማለዳ የጠበቀው ነገር ሞት፣ የሞት ድግስ ነበረ። ሁል ጊዜ እግዚአብሔርን ሰዎች የህይወት ስርዓት ስንመለከት ከአንደኛው የትግል ህይወት ወደ ሌላ ትግል ህይወት ያልፋሉ። ግን በእነኚህ የትግል ህይወት ውስጥ ግን አንድ ነገር እናውቃለን። እግዚአብሔር ኤልሻዳይ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። በዚህ ሁሉ ውስጥ፣ በዚህ ጦር ሜዳ ውስጥ፣ በዚህ ዘመቻ ውስጥ፣ በህይወት በምታልፍበት ነገር ውስጥ፣ ወዮ በምትልበት ነገር ላይ ሁሌ አሸናፊ ኤልሻዳይ በሆነ አምላክ ድል ይጠናቀቃል። ጌታ የተባረከ ይሁን። ስለዚህ ያለፍንባቸው የትግል ጎዳናዎች ቆስለን በክራንችና በ stretcher ከጦሩ ሜዳ ላይ የወጣንበት ህይወት ሳይሆን የአምላካችን ሁሉን ቻይነት የተገለጠበት ክብሩን ያየንበት ዘመናት ናቸው። ዛሬም ቢሆን ነገም ቢሆን በህይወታችን የሚገጥሙ ነገሮችን ስናይ ምንም ሊመጣ ይችላል፣ ምንም ሊቀርበን ይችላል። የማናስባቸው ድንገተኛ ጆሮን ጭው የሚያሰኙ ነገሮች በመንገዳችን ላይ ሊገጥሙ ይችል ይሆናል። ግን አንድ ነገር እናውቃለን፣ እግዚአብሔር ኤልሻዳይ ነው። ኤልሻዳይ ነው። ዛሬ መልእክት የምትፈልጉ ሰዎች ኤልሻዳይ ነው። ኤልሻዳይ። ይህን ኤልሻዳይ የተባለ ጥቅል ቃል ይዘህ ወደ ቤት ትሄዳለህ። ኧረ ክብር ለእግዚአብሔር ይሁን። ኤልሻዳይ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ምንድነው? እግዚአብሔር ምንድነው? ኤልሻዳይ። ኤልሻዳይ ነው። ለአብርሃም እግዚአብሔር መጣ፣ ከዘመዶቹ ከሀገሩ ከቤተሰቡ መካከል እንዲወጣ አለው። አበዛሃለሁ፣ ታላቅ ሕዝብ አደርግሃለሁ፣ ዘርህንም እባርካለሁ አለው። ከጉልበቱ የሚወጣው ዘሩን እንደሚባርክ ታላቅ ሕዝብ እንደሚያደርግ እግዚአብሔር ተናገረው። ግን የሚገርመው ነገር ከወጣ በኋላ ትግል ነበረ። ስፍራ የሚያስለቅቅ ነገር ነበረ። ወደ ግብጽ የሚወስድ ነገር ነበረ። እሱን አልፎ ደግሞ የሚጠባበቀው ከጉልበት ይወለዳል፣ ዘርህ ምድሪቷን ይወርሳል፣ ዘርህ እንደ አሸዋ ይሆናል የተባለው ነገር ዝም ያለ ነገር ሆነ። ትግል ነበር። የሚያስነቅፍ ጉዞ ነበረ። የታለ አምላክህ? ውጣ ያለ አምላክህ፣ ዘርህን እባርካለሁ አምላክህ የታለ የሚያስብል ነገር በህይወቱ ላይ ነበር። በብዙ መንገዶች እስኪስቱ ድረስ የራሳቸውን አማራጭ አዘጋጅተው እስማኤል የተባለ ልጅ ተወልደው እሱን ባርክልኝ እግዚአብሔርን ለማለት በተስፋ ቃል ውስጥ በከተቱበት የራሳቸው የህይወት መንገድ ውስጥ እስኪገቡ ድረስ ትግል ውስጥ ነበሩ። እግዚአብሔር እንዳለቀበት አድርጎ ያደረጉት እስማኤል 13 ዓመት ከሆነው በኋላ ለአብርሃም 99 ዓመት በሆነው ጊዜ እግዚአብሔር ተገለጠለት። አሜን አሜን አሜን። እድሜው ባለቀ ጊዜ፣ የሳራ ወግ ባለቀ ጊዜ፣ አይቻልም በሚባልበት ጊዜ፣ ከዚህ በኋላ ሌላ ነገር በማይታሰብበት ጊዜ፣ ያን የተወለደውን ያለ እግዚአብሔር ፕሮግራም የተወለደው እንዲባረክ በሚጸልዩበት፣ የእግዚአብሔርን መገለጥ ቢያስቡ ያን የተወለደው ልጅ እንዲባርክላቸው በሚያስቡበት ያን ጊዜ እግዚአብሔር ተገለጠለትና እኔ ኤልሻዳይ ነኝ። ወገኖች አንድ ነገር ከዚህ በኋላ በሕይወታችሁ ይሆናል። ብዙ መንገዶችን ሄዳችሁ፣ ብዙ አማራጮችን ተከትላችሁ፣ ብዙ ፕሮግራሞችን አቅዳችሁ፣ የራሳችን ሩጫ ከጨረሳችሁ በኋላ ሕያው እግዚአብሔር በኤልሻዳይነቱ በነገራችን ላይ ይገለጣል። አሜን፣ ይገለጣል። በኤልሻዳይነቱ ተገለጠ። እኔ ኤልሻዳይ ነኝ አለ። በዕብራይስጥ ኤልሻዳይ ማለት ሁሉም ቻይ ማለት። አሜን። እኔ ክብር ለእግዚአብሔር ይሁን። ተቀላጭ እኔ እንደዚህ ነው ያለበት ቃል በተለይ እዛ ጋር ዘፍጥረት 17:1 ላይ ነው የሚታየው። እኔ ያንተ ጊዜ በቃ፣ ያንተ ፕሮግራም በቃ፣ ጨረስከው፣ እድሜውንም ዘጋው፣ ፕሮግራምን ሩጫህን ጨረስከው፣ መጣሁልህ። አሜን አሜን፣ መጣው፣ አበቃ ያንተ ነገር። ሃሌሉያ። የሚገርመው እግዚአብሔር ለተራ ነገር አይደለም በህይወታችን የሚገለጠው። ሰው ለማይችለው ነገር፣ ጠቢባን ለማይችሉት ነገር፣ ሁኔታ ለማይችለው ነገር፣ አለቃዎች ለማይችሉት ነገር፣ ኃያላን ለማይችሉት ነገር፣ እውቀት ለማይችሉት ነገር ሁሉን የሚችል አምላክ ይገለጣል። ሃሌሉያ። ተገለጠለት እግዚአብሔር። ሲገለጥለት ግን እኔ ኤልሻዳይ ነኝ። ኤልሻዳይ ኤልሻዳይ ሲጮክ ብለን ኤልሻዳይ እንላለን። ኤልሻዳይ፣ ሃሌሉያ፣ ኤልሻዳይ። እግዚአብሔር ኤልሻዳይ ነው። አብርሃም አለቀበት፣ ደመደመ፣ አራት ነጥብ አረገ። እግዚአብሔር በመጀመሪያ ሲገለጥለት ይሄ በቤቴ የሚያገለግል ባሪያ፣ የቤቴ መጋቢ እሱ ይወርሰኛል አለ። አራት ነጥብ። ይኸው ኤልሻዳይ አምላክ ግን እሱ አይወርስም፣ ነገር ግን ከጉልበት የሚወለደው ይወርሳል። አው አራት ነጥብ አድርጓል አብርሃም። አው ጠላቶቻችን አራት ነጥብ አድርጎ ሊሆን ይችላል። ሕያው እግዚአብሔር ግን ሲመጣ ነጠላ ሰረዝ ይሰጠዋል። እግዚአብሔር የተባረከ ይሁን። ኤልሻዳይ ነው። በፊቴ ተመላለስ፣ ፍጹም ሁን፣ ከአንተ ጋር ቃል ኪዳን አደርጋለሁ አለው። በማይቻል ነገር ላይ ሳራ እንኳን ወደ እግዚአብሔር ወደ ነፍስ ሲመጣ በምስቅበት ይህማ አይሆንም። ተገልጦ ኤልሻዳይ ይህማ አይሆንም፣ እንዴት ይሆናል ብላ ድንኳን ውስጥ በምስቅበት ሰዓት እግዚአብሔር ይመጣል። አሜን አይደል? በምንስቅበት አንዳንዴ በምንስቅበት ነገር ውስጥ እንዲህማ ይማ አለቀ። ከዚህ በኋላ በእንደዚህ አይነት ነገር አትምጣብኝ። አይደል? የትንቢቱ ማዕቶችን እንኳን ጠግበን አይደል? እና ብዙ ነገር በቃ በጣም ሲሰለቸን ከጊዜ በኋላ በቃ አልፈልግም አሁን የምንልበት ጊዜ እንገባለን። ይሄ ትውልድ ራሱ ስናይ ትንቢት የጠገበ ነው እና የጠገበ ነው። ብዙ ነገር አጀንዳውን የሞላ ትውልድ። ሳራ ብዙ የጠገበችው ነገር አለ፣ ግን እሷ ከምታስበው በላይ ግን ሁኔታ ነበረ፣ ተፈጥሮ ነበር፣ ሕግ ነበረ፣ የማያሳልፍ ነገር ነበረ። ስለዚህ የዛሬ ዓመት ወንድ ልጅ ትወልጃለሽ ብሎ ሲላት ሰው መሰላት፣ ግን ኤልሻዳይ ግን ኤልሻዳይ ነው። እግዚአብሔር የተባረከ ይሁን። ምናልባት እንደነ ሳራ መሳለቂያ የሆናችሁ ሰዎች ትኖሩ ይሆናል። የት ነው አምላክሽ? ማን ነው አምላክሽ የሚል ይኖር ይሆናል። ግን አንድ ነገር እናውቃለን፣ እግዚአብሔር ኤልሻዳይ ነው።